በላቸው ኳስ ለማሻማት ጥረት እያደረገ ነው የሚገኘው። ምን ወንድሙ አለው የጊዮርጊሱ ተከላካይ አማኑኤል ትርፉ ኳሱን ምክንያቱም ፍጹም አለሙ ኳሱን በደንብ መጫወት የሚችል፣ ለጎል የሚሆኑ ኳሶችን አመቻችቶ የሚያቀብል፣ ይህን ደግሞ በአዳማ፣ በባህር ዳርም በፋሲል ከነማ አሳይቶናል። ኳስ በረዥም ተሻምቷል። ፍጹም አለሙ ተገፋ። ነገር ግን ዳኛው በዝምታ ትፈዋል። ዳዊት ማሞ በረዥም መታ ኳስ።
እየተመለከትን ነው የምንገኘው። ገና ወደ አምስተኛው ደቂቃ
አህመድ ረሺድ
ቅዱስ ጊዮርጊስ በኩል ምናልባት በሁለት በሶስቱ ጨዋታዎች ያልተመለከትነው አይነት አሰላለፍ ይመስለኛል። በሶስት ተከላካይ ነው እየተጫወቱ የሚገኘው። አሸናፊ ጌታቸውን ወደ ኋላ ተመልሶ በመከላከሉ አማኑኤል ሰርፉና እንዲሁም ብሩክ ታረቀኝ እያገዘ ነው የሚገኘውና fullback ኦቹ የበለጠ ነፃነት አግኝተው የ wing back
ተሾመ በላቸው መስመር ላይ ምንይሉ ወንድሙ አለ። ተሾመ
ብዙ የመቻል ስፖርተኞች ናቸው የገቡት። በርካታ ስፖርቶችን እንግዲህ በአንድ ላይ አቅፎ የያዘ የስፖርት ክለብ እንደሆነ ይታወቃል። መቻልና የአትሌቲክስ፣ ሌሎች በጣም በርካታ ስፖርቶችን የያዘ ነው። እነሱ እንግዲህ መጥተው ስፖርት ክለባቸውን እየደገፉ ነው የሚገኙት።
አዎ፣ ባህሩ ነጋሽ በቀላሉ ኳሱን ተቆጣጥሮታል።
ምንተስኖት አዳነ በኃይሉ ግርማና የፍጹም አለሙን ሚና ለመገደብ ይመስላል መሀል ክፍል ላይ በ5-3-5-2 ለማድረግ ጥረት ያደረጉት። እስካሁን ባለው ሂደት ብዙም ጫና
አዎ፣ ኳስ በረዥም ተሻምቷል። ኳስ ወደ ውጭ ወጥቷል። በነገራችን ስለዚህ መቻል የማጥቃት አማራጩ በጣም ብዙ ነው ብሎ ማንሳት ይቻላል። ፊት ላይ እንደነ ፍጹም አለሙ፣ ምንይሉ ወንድሙ፣ ተሾመ በላቸው የመሳሰሉ ተጫዋቾች አሉ። እነሱን በማገዝ በኩል ደግሞ አህመድ ረሺድ እና ዳዊት ማሞም ትልቁ ሚና ይወጣሉ። ከዛ ባለፈ የመሀል ክፍሉ ሚዛን እንዲኖረው በኃይሉ ግርማና ምንተስኖት አዳነም ትልቁ ሚና ይወጣሉ። ኳስ እየገፋ ነው የሚገኘው። አሸናፊ ጌታቸው እየገፋ ነው። ኳስ በረዥም ተሻምቷል። ኦ ጥፋት የተሰራ ይመስላል። ነገር ግን ከጨዋታ ውጭ ነው። ከጨዋታ ውጭ ነው። ግርማ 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 መስመር ላይ ፍጹም አለሙ፣ ፍጹም አለሙ ለግርማ፣ አንድ ሁለት እየተጫወቱ ነው የሚገኙት። በድጋሚ ምንይሉ ወንድሙ፣ ምንይሉ ኳስ ወደ ኋላ፣ ኳስ በረዥም ተሻምቷል። ኳስ ለመሻማት ደግሞ ኳስ ተሻምቷል። ለማርያም ሻንቆ ኳሱን punch አድርጎ ወደ ውጭ አውጥቶታል። አሁንም በድጋሚ ሀብቶም፣ ሀብቶም ኳስ በረዥም ሸቷል።